ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የኢትዮ ቮካል ኮች ድምፅ ነው። እንዴት ናችሁልን?
አዎ፣ ዛሬ እንግዲህ የመጣ ነው ያለነው
ከጥበብ እንቁ
choir group ኦች ጋር ነው።
Choir group ኦች ጋር ነው።
ስለዚህ ዛሬ exercise ኣቸው እንዴት እንደሚያደርጉ ገና መስራት ከጀመሩ by the way አንደኛ ወራቸው ነው አይደል?
አዎ፣ አንደኛ ወራችንን ነው ዛሬ የምናከብረው ከነሱ ጋር።
ስለዚህ አንድ ወር ልጆች ናቸው ማለት ነው።
አዎ፣ እንግዲህ ዳዴ እያሉ ነው።
ዳዴ እያሉ ነው። Okay። ስለዚህ ምንድነው የምናደርገው? እንዴት exercise እንደሚያደርጉ ልጆች በጣም ምርጥ ምርጥ ልጆች አሉ። በጣም ጎበዝ ጎበዝ ልጆች አሉ አይደል?
አዎ፣ እውነት ነው።
ስለዚህ እነዚህ ልጆች እንዴት እንደሚሻሻሉ፣ እንዴት ማሻሻል እንዳለባቸው ድምጻቸውን፣ እንዴት vocal exercise እንደሚሰሩ አንዳንድ ነገሮችን እናሳያቸው።
አዎ፣ እሱንም እያስተማርናቸውም ነው። አሁን በአንድ ወር ውስጥ ምን ያህል ለውጥ አምጥተዋል፣ ምን ያህል እየተማሩ ነው፣ እንዴት እየሄዱ ነው የሚለውን ደግሞ ለኢትዮ ቮካል ኮች ተመልካቾቻችን ይዘንላቸው ቀርበን ነው።
በትክክል። ከዚህ በኋላ እንግዲህ ለአንድ ለ6 ወር ያህል የሚሆን ከእንቁ ዜማዎች ጋር
እንቁ ዜማዎች ጋር እንቆያለን። እንግዲህ በኢንዱስትሪው ላይ፣ በሀገራችን ኢንዱስትሪ ላይ ትልቅ ለውጥ ያመጣሉ ብለን ያመንባቸው ልጆች ናቸው። እንግዲህ
በእርግጠኝነት አሁን እነዚህ ልጆች upcoming የሚቀጥለው ከዚህ በኋላ ለሚመጣው ትውልድ እርግጠኛ ነኝ በጣም ምርጥ ነገር ይዘው ይቀርባሉ ብዬ አስባለሁ።
እውነት ነው።
እኛም አምነንባቸው ነው ወደዚህ የመጣ ነው።
በልጆች በወላጆቻቸው እኮ ነው የመጡት። በማን
Okay። ስለዚህ ከነሱ ተወካይ አለ። የራሳቸው group ነው ያላቸው። By the way የራሳቸው group ናቸው። እኛ ነን ወደ እነሱ መተን training ልንሰጣቸው እንጂ እኛ አሰባስበናቸው አይደለም። የራሳቸው የ group ኃላፊያቸው አለ። ስለዚህ group
ሰብሳቢያቸውን እንጠራውና ትንሽ እናወራለን። በያላችሁበት ጠብቁ። ኢትዮ ቮካል ኮች ልጅ ቀለም እንዲህ እንዲህ እያልክ አትመጣም እንዴ?
እባክህን እዚህ ጋር ሁንልን።
እያልክ አትመጣም እንዴ? አይገባኝም።
እዛ ጋር ትሆናለህ፣ ችግር የለውም። እዛ ላይ
ወይ እዚህ ጋር ትቆማለህ?
እደርሳለሁ።
እሺ።
እዚህ ጋር ትቆማለህ?
ችግር የለውም።
እሺ።
Okay። ቃላብ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
Okay። ብዙ ስራዎች ላይ እናየዋለን። በጣም ጎበዝ የሚጥር ልጅ ነው። በጣም ታታሪ ልጅ ነው እና ይሄ group ደግሞ የእሱ ነው አይደል?
እውነት ነው።
ስለዚህ አንዳንድ ጥያቄዎችን ልንጠይቅ ነው። ስለዚህ ፈቃደኛ ነህ?
አዎ፣ እንዲህ።
Okay። ስለዚህ አንዳንድ ጥያቄዎችን እስኪ።
እሺ፣ እኔ የምጠይቅህ የጥበብ እንቁ ነው ስማችሁ። አንደኛ ስማችሁ እንዴት ወጣ? ሁለተኛ ደግሞ ምን ያህል ጊዜ ሆናችሁ አብራችሁ መስራት ከጀመራችሁ?
እንዴት አሰባሰብካቸው?
እናንተ
እነዚህ ነገር ባጭሩ ነው።
እሺ፣ መጀመሪያ አመሰግናለሁ።
እሺ፣ ምን ማለት እሺ።
የጥበብ እንቁዎች መጀመሪያ team ኡ ሲሰበሰብ እንቁ ዜማ የሚል ስያሜ ነበረ። ከዛ ምናልባት እንቁ ዜማ የሚለውን ነገር ብዙ ሰው ነው በዛ ነው የሚያውቀው ይሄንን team። ከዛ ግን እንቁ ዜማዎች የሚባሉ ስድስት ልጆች ናቸው። እነሱ ራሳቸውን ችለውን ጥሩ ስራ እየሰሩ ነው። ሌላ ቦታ ነው ያሉት እና እነዚህ ደግሞ ከነሱ በኋላ የመጡ ልጆች ናቸው። በጣም perfect ኦች ናቸው። ስለዚህ እንቁ ዜማ በሚለው brand ከሚሆን የራሳቸውን ደግሞ ለየት ያለ ነገር ይዘው ስለመጡ ከነዛ በተለየ መልኩ ነው እነዚህ የመጡት። ስለዚህ የጥበብ እንቁዎች ያልናቸው እንቁ ውድ ነገር ነው። በምድር ላይ ደግሞ ሰው የሚኖርበት ነገር ጥበብ ነው።
እውነት ነው።
ስለዚህ እነዚህ የጥበብ ውድ እንቁዎች ስለሆኑ ይህን ስያሜ ሰጥተናቸው።
እውነት ነው፣ ይገባቸዋል።
Sorry፣ የጥበብ እንቁ ዜማ ስላለን በጣም ይቅርታ።
ችግር
ስለዚህ የጥበብ
የጥበብ እንቁ ይስተካከልልን። የጥበብ እንቁ ሆነዋል።
ስለዚህ የጥበብ እንቁ ይባላል። ስለዚህ በዚህ አይነት መልኩ ነው የተመሰረታችሁት።
አዎ፣ የተሰበሰብነው እንደዛ ነው።
Okay፣ እሺ፣ አንድ ጥያቄ ልጠይቅህ፣ ችግር የለውም። እና እንግዲህ የጥበብ እንቁዎች እንግዲህ ከኛ ጋር ከኢትዮ ቮካል ኮች ጋር አንዳንድ training ኦች እንግዲህ ከጀመርን አንድ ወር ሆኖናል። እንዴት ነው ኢትዮ ቮካል ኮች ከመጣው በኋላ ከእናንተ ጋር አብረን ስንሰራ እንዴት ነው፣ ለውጥ አለ ወይ ወይንስ ደብረናችሁ ምናምን ሂዱ ልትሉ ነው ምናምን? እስቲ ይህችን ነገር።
እሺ፣ አይ አሪፍ ነው። መጀመሪያ እኛ የምንሰራበት method እንትን የለም፣ keyboard ምናምን አንጠቀምም። በቃ ትኩረታችንን አድርገን የምንሰራው ድምፅ ላይ ብቻ ነው። እዛ ላይ ብቻ ነው የምንሰራው እና ብዙ ቦታዎች ላይ አሪፍ ድምፅ አላቸው፣ በደንብ ይሰራሉ። ግን ብዙ ቦታዎች ላይ አሁን ይሄ key ምናምን መሸራረፍ ምናምን ይላሉ። ይሄንን ነገር ለማስረዳት አሁን ይከብዳል። ስለዚህ እናንተ ከመጣችሁ በኋላ አሁን በመሳሪያ ታግዘን ስለምንሰራ በደንብ ለውጥ አላቸው ልጆቹ። ስለ ሙዚቃ ቢያንስ በደንብ ይገባቸዋል እና እዛ ነገር ላይ በጣም እየሰሩ ነው። ደስተኞች ነን። በጣም ደስተኛ ስለሆንን ነው ዛሬ እንደዚህ።
ምን ያህል ዓመት ሆናችሁ አንድ ላይ?
Almost team ኡ ከተመሰረተ ብዙ ጊዜ ሆኗል። ግን እነዚህ ልጆች የመጡት ምናልባት ከዚህ ውስጥ አሁን 6 ወር የሆነው አለ፣ አንድ ዓመት የሆነው አለ፣ 2 ዓመት ድረስ የቆዩ ልጆች አሉ። የቲቪ ፕሮግራሙን እየተከታተሉ ነው የሚመጡት። ብዙዎቹ ደግሞ እዚሁ አካባቢ ያሉ ልጆች ስለሆኑ እዚህ አካባቢ ላይ ከዚህ ውጭ የሚሰራ ሙዚቃ የሚሰራ ቡድን ስለሌለ እንግዲህ እነዚህ ግማሾቹ በላቸው፣ ሌሎችም ልጆች አሉ የተለያየ ቦታ ላይ እና እነሱን ደግሞ ያው እናንተም ስላላችሁ በቀጣይ ስልጠና ላይ እናሳትፋቸዋለን።
ኢትዮ ቮካል ኮች ክፍያ ያስከፍላችኋል? እዛው እያለ አንድ ላይ መልስልኝ።
አዎ።
ምን ያህል ክፍያ ያስከፍላል? ምን ያህል ክፍያ ያስከፍላል?
ክፍያው እንግዲህ መምጣት ነው፣ መጥቶ መስራት ነው ክፍያው። ሌላ ምንም ክፍያ አንከፍልም። ደስተኛ የሆንበትም አሁን ብዙ ሰው ሙዚቃ መማር ይፈልጋል፣ ግን ለሙዚቃ የሚከፈለው ክፍያ በጣም ብዙ ይሆንና በፈለገውም ልክ ደግሞ በከፈለው ልክ እውቀት አያገኝም እና እኛ እዚህ በራሳችሁ ተነሳሽነት መታችሁ ያለምንም ክፍያ ይህንን ሁሉ እገዛ ስለምታደርጉልን በእውነት እናመሰግናለን።
በእውነት እኛም እናመሰግናለን።
እኛም ደግሞ አናሳፍራችሁም፣ የሆነ ትልቅ ቦታ ላይ ደርሰን እነዚህ ልጆች እንደሚያስጠሯችሁ ተስፋ አደርጋለሁ።
በጣም አሪፍ።
እናመሰግናለን።
እሺ፣ አንድ የመጨረሻ ጥያቄ እንጠይቅህና ከዛ በኋላ ወደ training ኡ ተመልሰን እንገባለን ማለት ነው።
እሺ።
እሺ፣ የመጨረሻ ጥያቄያችን እንቁ የጥበብ እንቁዎች የሆነ future አላቸው፣ የሆነ ህልም አላቸው። ዛሬ እንግዲህ ህልማቸውን የሚጀምሩበት ቀን፣ ስለዚህ ህልማቸውን ጀምረውታል። ምንድን ነው ህልማቸው? ከዚህ በኋላ የት ለመድረስ ነው ህልማችሁ ያሰባችሁት? የት ድረስ? ይህንን ነገር ባጭሩ።
እሺ፣ ያው ህልም ከባድ ነገር ነው። ትልቁ ነገር የሰው ልጅ የሚያኖረው ህልም ነው። ትልቅ ህልም አለን፣ በጣም ትልቅ፣ እንዲህ ነው ተብሎ የማይነገር፣ ኢትዮጵያ ውስጥ ብቻ ሳይሆን ዓለም ላይ በኢትዮጵያ ሙዚቃ ተጽዕኖ መፍጠር እንፈልጋለን እና እንደምናደርገውም እናምናለን። ከዛ በተጨማሪ ኢትዮጵያ ውስጥ 100 ሚሊዮን ህዝብ ይኖራል ተብሎ ነው የሚገመተው። ከዛ ውስጥ choir ቡድን በጣም የምንወዳቸው ለእኛም አርአያ የምንላቸው አንድ የ choir ቡድን ነው ያለን፣ መረዋ choir፣ እና ሌላ ቡድን የለም። እና ለ100 ሚሊዮን ህዝብ አንድ choir ቡድን በጣም ትንሽ ነው አይባልም፣ ማለት የለም ማለት ይቻላል። ማለት እነሱ ተከፋፍሎ ብዙ ቦታ መሆን አይችሉም። በጣም ነው የምንወዳቸው እና የእነሱን ፈለግ ተከትለን ትልቅ ቦታ መድረስ እንፈልጋለን። ኢትዮጵያ ውስጥ አለ የተባለ የታዳጊዎች choir ቡድን መመስረት እንፈልጋለን። Like የ choir company መክፈት ሀሳብ አለን።
ከኢትዮ ቮካል ኮች ጋር ከሆናችሁ አያሳስብም፣ አያሳስባችሁ።
እና ዛሬ ያው እድሉን ስለሰጣችሁ እናመሰግናለን። ስለመጣችሁ በጣም እናመሰግናለን። ዛሬ የመጀመሪያ ወራችን ነው። ለሁለተኛው ወር ደግሞ ቦታ ከዚህ ደግሞ የተሻለ ነገር ሰርተን ይዘን እንደምንመጣ ተስፋ አለን።
የበለጠ
እናመሰግናለን።
በጣም
እናመሰግናለን። እንግዲህ ህልማችሁን ለማሳካት ነው ኢትዮ ቮካል ኮችም እናንተ ጋር የመጣው። ህልማችሁ ትልቅ ደረጃ እንደሚደርስም ስላመነበት ነው ያለምንም ክፍያ እናንተን ለማሰልጠን የመጣ ነው። አይደለም እንዴ?
ትክክል። By the way እኛም ተስፋ በጣም እናደርግባቸዋለን። በጣም በጣም ያሰቡበት ቦታ ይደርሳሉ በእርግጠኝነት። እኛም ፓዙን የምንችለውን ነገር በአቅማችን እናግዛቸዋለን። ስለዚህ ከእናንተ ጋር እስከ መጨረሻው ድረስ አለን ማለት ነው። ስለዚህ የመጀመሪያው ወራችን ነው። በኋላ ላይ እናንተም ደርሳችሁ ትልቅ choir group ሆናችሁ ኢትዮጵያ ላይ፣ ምስራቅ አፍሪካ ላይ፣ አፍሪካ ላይ፣ እንደውም ዓለም ላይ በእርግጠኝነት በዚህ ቅርብ ዓመታት ውስጥ እዛ ቦታ ላይ እናያችኋለን። ሁላችሁንም ሁላችሁም ሁላችሁንም መልካም እድል እላችኋለሁ። እሺ።
ያው እንግዲህ በዚሁ እኛም በእውቀት እናግዛችኋለን፣ እናንተም በመስራት ታግዙናላችሁ። እናንተ ደግሞ like፣ share፣ subscribe በማድረግ ደግሞ ግዴታችሁን ትወጣላችሁ ማለት ነው።
ትክክል።
ይህ ግዴታ ብቻ አይደለም፣ ትጠቀሙበታላችሁ።
አዎ፣ ትጠቀሙበታላችሁ።
ትክክል። ምን መሰላችሁ፣ እኛ ከኛ የሚጠበቀው ማሰልጠን ነው። ከልጆቹ የሚጠበቀው ጠንክሮ መስራት ነው። ጠንክሮ መስራት፣ ራሳቸውን ማብቃት ነው። ከተመልካቾቻችን ደግሞ የሚጠበቀው ምንድን ነው?
ያው እንግዲህ like፣ share፣ subscribe እያደረጉ ልጆቹን በርቱ፣ አለንላችሁ፣ አይዟችሁ በማለት እኛን በመደገፍ ልጆቹን በመደገፍ መቀጠል ነው ማለት ነው።
በቃ ስለዚህ አሁን እየተመለከትክ ያለው ሰው ያለሽው እባክሽን like ኳን button ጠቅ አድርጊያት አይደል?
Subscribe ዋንም አትርሻት።
ደውሏንስ?
የደወል ምልክቷን በመጫን፣ ሁሌ ቤታችሁ training የምታደርጉትን ነገር subscribe በማድረግ የደወል ምልክቷን በመጫን እንዲደርሳችሁ፣ ቴሌሌሌ የምትል ድምፅ አለች። እሷ ስትደርሳችሁ ኢትዮ ቮካል ኮች መጥቷል ማለት ነው።
Thank you፣ በጣም አሁን ወደ training ነው ቀጥታ የምንሄደው።
እናመሰግናለን። በያላችሁ
ወደ training ኣቸው vocal exercise እንዴት እንደሚያደርጉ እናሳያቸዋለን። በጣም talented ልጆች አሉ ብለናል። ስለዚህ እነዚህ talented ልጆች ደግሞ እንዴት እንደሚሰሩ፣ እንዴት ህልማቸውን ጋር ለመድረስ እንዴት እየለፉ እንደሆነ እናሳያቸዋለን። በጣም በጣም ምርጥ ምርጥ ልጆች አሉ። እንግዲህ ወደ ፕሮግራማችን እናመሰግናለን።
በያላችሁበት ኢትዮ ቮካል።